አራተኛው ዙር ስለ ኢትዮጵያ የተሰኘው የፎቶግራፍ አውደ ርዕይና የፓናል ውይይት በሲዳማ ክልል ሐዋሳ ከተማ ተካሂዷል። የውይይት መድረኩ በኢትዮጵያ ቱሪዝም ላይ ያተኮረ ሲሆን አውደ ርዕዩ ደግሞ ከ1950ዎቹና 60ዎቹ ጊዜያት አንስቶ በየዘመኑ የነበሩ የኢትዮጵያ ፖለቲካ ወሳኝ ሁነቶች፣ በታሪክ አንጓዎች የተከሰቱ የሕዝብ ጥያቄዎች እንዲሁም ለሀገር ሉዓላዊነት የተከፈሉ መስዋዕቶችንና ከኢትዮጵያ ቱሪዝም ጋር ተያያዥነት ያላቸው አንኳር ሀገራዊ ክንውኖችን በሚያሳይ መልኩ ትኩረቱን አድርጎ ለእይታ ቀርቧል። ኢትዮጵያ ብዝሃ ማንነት ያላት ሀገር መሆኗን በምክክር መድረኩ የገለጹት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ አሁንም እንደ ሀገር እያጋጠሙ ያሉ ፈተናዎችን ለመሻገር የጋራ እሴቶቻችንን ልናጎለብት ይገባል ብለዋል።
ኢትዮጵያ የብዙ ሺህ ዓመታት ታሪክ ያላት ሀገር ናት። በዚህ በሺዎች በሚቆጠሩ ታሪክ ሂደት ውስጥ መልካም ነገሮችም ተሰርተዋል፣ ፈተናዎችም ገጥሟታል። መልካም ነገሩን ወደፊት እያሰፋች ፈተናዎቹን ደግሞ እየፈታች በድል እስከ ዛሬ ዘልቃለች። ለግንባታ ሂደት የሚያግዙ ገመዶቻችንን እናወፍራቸው፣ እንጠቀምባቸው፣ ፈተናዎቹን በጋራ ታግለን እናሸንፋቸው።
ባህል ከሰው ልጅ ማንነት ጋር ቁርኝት ያለው መሆኑን የመወያያ መነሻ ጽሑፍ ያቀረቡት የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ምክትል ኃላፊ አቶ ሰርጸ ፍሬ ስብሐት ባህልን መጠበቅና ማልማት ከሁሉም ዜጋ ይጠበቃል ብለዋል።
ባህልን በመፍጠር በባህል ውስጥ ደግሞ ብዙ መገለጫዎችንና institutions ን በማቋቋም በልዩነት የሚታወቅ ፍጥረት የሰው ልጅ ነው። ምን አገደደው ባህልን እንዲፈጥር፣ ለምን ተገደደ ብለን የጠየቅን እንደሆነ ብዙ ምላሾች ሊኖሩ ይችላሉ። ግን ሄደው ሄደው ሊቃውንቱ የሚስማሙበት ምንድን ነው? የተፈጥሮን ጫና እና ተፈጥሯዊ ድካሙን ማሸነፍ የቻለው እንዲህ አይነት ባህላዊ ማንነትን መፍጠር በመቻሉ ነው የሚሉት።
የቱሪዝም ዘርፉን ለማዘመን ተጠቃሚነትን ለማሳደግ የሚያስችሉ ስራዎች እየተከናወኑ መሆኑን የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሌ የጠቀሱ ሲሆን በዘርፉ የሚገኘውን ሀብት በማልማት በሚቀጥሉት 10 ዓመታት ከ23 ሚሊዮን ዶላር በላይ ገቢ ለማስገባት እየተሰራ መሆኑንም ተናግረዋል።
ከዚህም የሚገኘውን ገቢ ማሳደግ ነው። ወደ 23 ሚሊዮን ዶላር ማድረስ ነው። ይህ የሚሆነው እንግዲህ የሚረጋገጠው የቱሪስት ቁጥራችንን የቱሪስት ፍሰቱን ማሳደግ ስንችል ነው። የቱሪዝም ሀብቶቻችንን በአግባቡ መለየትና ማልማት፣ resource map አድርገን ያለንን አውቀን እነዛን በአግባቡ የማልማት ስራ መስራት ይጠበቅብናል። የቱሪዝም መሰረተ ልማት እንዲሁም የአገልግሎት መስጫ ተቋማትን በማስፋፋት ይጠይቃል። ይህ እንግዲህ የሁሉም ባለድርሻ አካላት ስራ ይሆናል። የቱሪዝም መስህቦችና ምርቶችን በአግባቡ ማስተዋወቅ እንዲሁም የሀገር ውስጥ የጉብኝት ባህል ማሳደግ፣ የበቃ የሰው ሀብት መፍጠር እንዲሁም የአገልግሎት ጥራትን ማሳደግ እንግዲህ ዋና ዋና የሚጠበቁብን ትልቅ የቤት ስራዎች ናቸው።
በመድረኩም አሻራ የተሰኘ መጽሐፍ በሲዳምኛ ቋንቋ ተዘጋጅቶ ተመርቋል።